ገብቼ system ላይ حتى screenshot አለኝ። አሁን ማለት ከፍቼ አሳያለሁ። ወይም በአንቺ ስልክ ረዋን ከፍተሽ ማሳየት ትችያለሽ። እኔ ማለት UAE ባስሽን አንድ ጊዜ ብቻ ነበረ የጠየቁሽ ለፍርድሽ ብዬ ማለት ነው።
አዎ።
አንቺ ገብተሽ
በኋላ እኔማ ቀየርኩት እኮ። ከዛ በኋላ እኔ ቀየርኩት፣ password ምናምን ቀይሬው የሆነ ጊዜ ገባ።
የመጀመሪያው ጥያቄ ጠበቃ አያስፈልግሽም ለምን አልካት?
ለምንድን ነው ያልኳት? Already ፍርዱ ወጣላት ሀቢባ፣ ፍርዱ አሁን እልክልሻለሁ። የተፈረደላት already ማለት 50 ሺህ ድርሃም ነው፣ ግን 47 ሺህ ድርሃም ነው የተፈረደላት። ፍርዱ እሷ ጋር አለ፣ እኔ ጋር ከፈለግሽ እልክልሻለሁ። ስለዚህ የምን ጠበቃ ነው የሚያስፈልገው? ጠበቃ መቼ ነው የሚያስፈልጋት? በሁለተኛ ጉዳይ ከ2 ወር በኋላ የእህቲ ራቆቷን ፊት ቪዲዮ ሲልክላት ወንድሟን፣ ከዛ ማስፈራሪያ ጽሁፍ ላክላት በአማርኛ።
ሳራ ታዲያ ስትሰማ፣ ሳራን አወቃችኋት አይደለ? ቀዩዋ ልጅ ስትሰማ ስትጠይቃት በቃ በህግ ይዘነዋል፣ አይ ይሄን ነገር በህግ ብቻ እንዳትፈቹ ብላ ታስጠነቅቃትና
እና በዚህ አጋጣሚ just እኔ አሁን የምፈልገው ምንም ነገር አይደለም። ፎቶ ያንሱት። እኔ እንዳልሆንኩ ደግሞ የሮዋና ነገረቻችሁ። ሌባ ብላችሁ ለመሳደብ እኔ ምንም ጣጣ የለብኝም። አይደለም ሌባ የፈለጋችሁትን በሉ። ምክንያቱም I know myself፣ ችግር የለብኝም። እኔ ራሴን በደንብ አውቀዋለሁ። ስለ እንደዚህ አይነት ነገር አይደንቀኝም። ግን ቤተሰብ አለኝ። ያደግኩባቸው ብሔር ብሔረሰቦች እዛ ቦታ ላይ ያደግኩት በድብልቅ መካከል እስከሆነ ማንነቴን ያውቃሉ። ቢሆንም ከሀገር ከወጣሁ ረዥም ዓመቴ ስለሆነ ሀገር ላይ የጠፋችው ለካ ስትሰርቅ ነው እንዲህ ብለው ነገሩን እንዳያዞሩ እባክሽ አቡዬ አንቺን ነው።
እሺ please, please, please guys፣ ሚሚ ሌባ አይደለችም። ምንድን ነሽ? ሌባ አይደለሽም። ምንድን ነሽ? ነጋዴ ናት።
ሰራተኛና የአረብ ሀገር ጀግና ነኝ። እኔ ግልጽ ነው የምነግርሽ። በጣም ብዙ ልጆች አሉ።
ነጋዴ ናት። ሌቦቹን ግን እኔ ቃል ገብቻለሁ፣ ብሩ ይሙላ። እናንተ ቃላችሁን አክብራችሁ ያላስገባችሁ ሰዎች በዶላርም በዩሮም በፓውንድም በዲናርም በድርሃምም በሪያልም የገባችሁ ቃል ትንሽ ነው የቀረው፣ ሙሏትና እኔ ለምሳሌ ዛሬ ሞልቶ ካደረ ነገ ጠዋት የሌቦቹን ፎቶ እንዲህ ውስጥ ይኸው እከሌ እንደዚህ እንደዚህ፣ እከሌ እንደዚህ እንደዚህ እንደዚህ፣ I promise ቃሌን አከብራለሁ፣ ሰራላችኋለሁ ቪዲዮ። ከዛ ሌቦቹን ካወቃችሁ በኋላ በጥርጣሬ ዝም ብላችሁ በግምት እከሌ ሌባ እከሌ ሌባ ማለታችሁን ታቆማላችሁ ማለት ነው። ገባችሁ? ስለዚህ ቶሎ ቃል የገባችሁ ብሩን ሙሉት። ረዋን ብሯ ከተከፈላት በኋላ ፍትህ ማለት ለሷ በህግ እስኪዳኙላት ድረስ፣ ዞሮ ዞሮ ኢማራት ላይ ይበሰብሷታል እንጂ እስኪ ያዙ ከኢማራት መውጣት አይችሉም። እናት ብትሞትባቸው፣ አባት ብትሞትባቸው እነዚህ ሶስት ሌቦች፣ ሌቢቷ፣ ባሏ፣ ወንድሟ ከሀገር መውጣት አይችሉም። ከኢማራት ወጥተው ኢትዮጵያ ሄደው ቤተሰቦቻቸውን መቅበር አይችሉም። ገባችሁ? ታግደዋል፣ መውጣት አይችሉም። እስኪያዙ ድረስ ኢማራት ላይ የቁም እስረኛ ሆነው ይበሰብሷታል እንጂ social media ላይ ደግሞ ፎቶቸውን ዘርተነው ሰላም የሚላቸው አያገኙም። የትም ሃይማኖት ቦታ ቢሄዱ፣ የት ቢሄዱ፣ ሱፐርማርኬት ቢሄዱ፣ አበሻ ባገኛቸው ቦታ ሌባ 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 እያለ መቀመጫ ነው የሚያሳጣቸው። እንበትነዋለን። ሁሉም ቦታ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቱብ ላይ በየቦታው እናሰራጨዋለን። ሌባን እናወግዛለን። ጉልበተኛ ሌባ ይወገዛል። ከዛ አንድ ሌባ ጉልበተኛ ይጠፋል ከ social media ላይ። በቃ በንጽህና ትጠቀሙታላችሁ፣ ተጠቀሙት። ማንም ማንም ላይ ጉልበተኛ መሆን አይችልም። ማንም ማንም ላይ እቺ ልጅ ምስኪን ስለሆነች አይደል ጉልበተኛ የሆኑባት፣ ማንም የላትም ብለው አለን። እኛ ኢትዮጵያኖች ሁላችንም አብረናት ነን። ሁላችንም እዚህ ጋር ያለን ሰዎች ከረዋን ጎን ነን። ፍትህ ለረዋን እንላለን። Thank you። የሚሚ ንጽህና እወቁላት። የሚሚን ፎቶ የፖሰታችሁ፣ ሚሚ ማለት እሷ ናት ባለመነጽሯ፣ ፎቶዋን የፖሰታችሁ አንሱላት እባካችሁ ለፈጣሪ ብላችሁ። እናመሰግናለን።
አመሰግናለሁ አቡዬ። በዚህ አጋጣሚ ሳሪ ለሀበሻን አመስግኝልኝ። በጣም ተጨንቃ እንደው more ከኔ መንፈስ እሷ ናት ለእኔ የተጨነቀችው። በተወሰነ ታገኛለች።
ሳሪቲም ያለችው ሳሪቲም።
ሳሪዬ Yeah፣ ሳሪዬ normally በቃ የመጀመሪያ ቀን እኔና ሳሪ በድምፅ ነው እንዳንቺ የምንተዋወቀው። የዛችን ቀን ጎኗ ቁጭ ብዬ ፎቶ ብነሳ ያው ሌባ ተብለና ችግር normal ነው። By the way የቲክቶክ ባህሪው ነው። እኔ አይደንቀኝም። ቁም ነገር ነው የምነግራችሁ፣ ግን ቤተሰብ አይረዳሽም በዛ መልኩ እና አይዞሽ ሳሪቲ፣ እሺ፣ ሁሌም እንሰራለን። መስራታችንን ደግሞ አናቆምም። እኔ ነግሬያቸዋለሁ። ትናንትና ራሱ በጣም እየሳኩ ነበር ሂሳብ እየሰራው፣ ኧረ ቆይ ሂሳብ ልጨርስና ትሰድቡኛላችሁ ምናምን እያልኳቸው ሁለት ፊደል ሌባ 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 ነው በቃ፣ ሌላ ነገር እኮ አይጽፉም። ግን እኔ እውነት ልንገርሽ አንድ ሰው ቢከሰኝ ደስ ይለ ነበር። ለምን ስልኬ bio ላይ አለ፣ ህጋዊ ነኝ፣ ማንኛውም ነገር የተሟላ ነገር አለኝ። ቢጠሩኝ ማን እንደሚጎዳ ያኔ እናየው ነበር። ደፍሮ ያደረገው የለማ። ዝም ብላችሁ ግን ከይቅርታ ጋር በዓሉ አትመሩ። በማታውቁት ነገር already የቲክቶክ ባህሪ ነው።
Anyways አቡዬ እጅግ አድርጌ አመሰግናለሁ። ሳሪታ አይዞሽ፣ እንወድሻለን። አቡ ጀግና ነው።
ነፃ እንደማወጣ አውቃለሁ። ዛሬ ባልተረጋገጠ መንግስት refuse ባረገው መንግስት reject ባለው ነገር ላይ ለምን ሽምግልና አልቆማችሁም ወይም ደግሞ ለምን መንግስትን አልተጋፋችሁም የሚሉ ነገ ይጠየቁበታል። መንግስት የጣለውን ክስ ያጸደቀውን በየወሩ እያስከፈለላት ነው። ያጸደቀውን ማነው ያወደቀውን ደግሞ እኔ መንግስትን አንሳ ብዬ ልሟገተው አልችልም። አገሩ ዱባይ ነው። ምንም ነገር ከየት ተላከ፣ ከየት መጣ፣ ከየት እንዴት እንዴት ሆነ ተብሎ ነው መንግስት የሚወስነው፣ ህግ ይሄንን የሚናገረው። መንግስትን ተሟገቱ ነው። እሱ ነበር መደረግ ያለበት። ዛሬ ጀማው ተሰብስቦ እንዲያደርግ የሚለው የምትናገሩ ሰዎች በጣም ተጠንቀቁ። ስለማን እንደምታወሩ ምን እንደምትሉ እወቁት። ሁሉም ራሱን ያውቃል። ይሄን ስል ማንን እንደምልም ያውቃሉ። ሳራ አልሀበሻ ምንድን ነው ያደረገችው? አብረን ነው የነበርነው። እያንዳንዱን ነገር ያደረግነው አብረን ነው። አሁን ወደ እሷ ወደ እኔ የምታዞሩት ነገሩ ምን ለመሆን ነው? ምን ለማለት ነው? ሲጀመር ነገ በዚህ ጉዳይ የህዝብ ገንዘብ ተበዘበዘ ተብሎ ራሱ ጥያቄ የሚደርሳቸው ሰዎች አሉ። ተዘጋጅተው ይጠብቁ። ዛሬ እኛን ጀማው ነገር ለማብረድ ብለው ሄደው 5,000 ተቀብለው መጥተው 5,000ውንስ አይታው ነበር? እሷ አግኝታው ነበር? ስንት ተዳርቀን ስንት ተነጋግረን የተከፈለ ገንዘብ አፍ ለማዘጋት የማንን አፍ ነው የምናዘጋው? የማን አፍ ምን ሊያመጣ ሲጀመር ምን መጣ? ስንት ጊዜ ስንቱ ላይ ተጮሆ ምን መጣ? 5,000 አፍ አያዘጋም። አፍሽንም ዝጊ አልተባለችም ልጅቷ። ቀጢ በህግ ቀጢ ስትባል ሂጂና ክሰሺ መጥተው አሲድ እንደፋብሻለን እንዳሉሽ ይሄ እንደተደረገ ሂጂ ተናገሪ ስትባል ማድረግ አልፈለገችም። ጁምዓ የሚዘጋ police station የለም። 24 ሰዓት ሙሉ ሳምንቱን ሙሉ ነው police station የሚሰራው። ከ24 ሰዓት መክሰስ ለፈለገ ሰው ክፍት ነው ቦታው። ብዙ ያልተጣሩ ነገሮች እንዲያውም አንዳንድ ሰዎች በገዛ እጃቸው የተዘጋ በሮችን ከፍተው ሌላ ሌላ ሀቂቃዎች እየወጡ ነው። Take care፣ ተጠንቀቁ። ለምትናገሩት ነገር ተጠንቀቁ፣ ተጠንቀቁ። ሳራ አልሀበሻ ካለችም ትናገር። እቺ ሴትዮ ምን አደረገች? ምን ታድርግ? ፖሊስ ጣቢያ እንዳትሄድ ከለከለቻት። መቼ ነው የከለከለቻት? ትላንትና ልጅቷ ስትጠየቅ ምንድን ነው ያለችው? ምንድን ነው ነገር ብጥርጥር የምታደርጉት? ስትጠየቅ ጁማ ዝግ ነው አሉኝ ብለው መለሱኝ አይደለ እንዲ ያለችው። ከየት የመጣ ታሪክ ነው? ፖሊስ 24 ሰዓት ይሰራል። ሳራ መቼ ነው የከለከለቻት? ሳራ አልሀበሻ መቼ ነው ፖሊስ ጣቢያ እንዳትሄጂ ያለቻት? እንዴ እሷ ባታደርገው ደግሞ የሚያደርግ ያደርገዋል። የሚያደርግ ያንን ሀቅ ያወጣዋል። ሄደው ስትናገር ስታስፈራራት የነበረውን ወጥቶ መጥቶ የጀማ የተባል ነው የእኛም ስም መጥራት አለበት። አህያውን ፈርቶ ዳውላውን። ልብ ካላችሁ ባዩን ያደረገውን የበደለውን ይዛችሁ አትናገሩም። ስም ጠርታችሁ ጀማ ማለት ምን ማለት ነው? ማን ነው ጀማው? እውነት ያለው ሰው እኮ እከሌ ብሎ ተናግሮ ነው የሚያወራው። አጠገቧ ያለ ነው። በዚህ ሰዓት እኔና ሳራ ብቻ ነን ልናስተካክል የሞከርነው እኔና ሳራ ነን። እኔና ሳራ ነው ጀማ የምትሉት። ሳራ ሹሩሩ ብላ ብትተዋችሁ እኔ አልተዋችሁም። የምትናገሩትን ነገር እወቁ። ተናግሬያለሁ። ጭራሽ ልጅቷ ላይ ሌላ ታሪክ ሌላ ጉድ እያወጣችሁባት ነው። እንዲሁ ተከድኖ ይብሰል ተብሎ በተተወ ይሻላት ነበረ። ሰውን ዝም ብላችሁ በማታውቁት ነገር አትቆፍሩት፣ አትጉዱት።
ምን ታመጫለሽ የምትሉ ተናግራለች። እሷ ምን እንደምታመጣ ማለት ነው።
መተሽ ሞክሪኝ፣ መተሽ ሞክሪኝ። ወንድ የሆነ ሙና ብሎ ስሜን ጠርቶ ይናገር። ሙና እንዲህ አለች ይበል። ወንድ የሆነ አሁንም እናገራለሁ። ልጅቷ ሀቅ ካላት ሌባ የምትሏት ሀቅ ካላት ከእሷ ጋር እቆማለሁ። እዚህ መጥቼ በመንጫጫት አይደለም፣ ሄጄ አብሬያት ቆማለሁ። ወንድ የሆነ እኔን ይናገረኝ። እቺ ሴትዮ ሳራ ማለት በገንዘቧ ረታችሁ።
በጉልበቷ ረድታችሁ ኤምባሲ አልቀረ ምን አለ ምን። እናንተ ሲጀመር ለሳራ ኤርሚያስ ያልሆናችሁ ለማንም አትሆኑ። የክብር ንግግር እንኳን አያስፈልጋችሁም። ወንድ የሆነ አሁንም ይምጣና ያናግረኝ፣ ስሜን ይጥራና ይናገር። ከሀገር ውጭ ሆነሽ አይደለም ተራ ከሀገር ውጭ ሆነሽ የምትንጫጪ ልንገርሽ፣ ይሄ GCC ነው። መንግስትን ነው እናንተ ተሳስተሃል እያላችሁ ያላችሁት፣ ህግን ነው በድሏል እያላችሁ ያላችሁት። ይሄንን ወቁ። መንግስት ሲጠይቀው ደግሞ ያመጣችኋል እዚህ ድረስ፣ ምንም ችግር የለም። ኢመራት ናት። ስሟን የሚነካ ማንንም አትለቅም። የትም ብትሆኝ የትም ያመጣሻል። የ700 ትኬት ወይም የ600 ትኬት ደግሞ ገዝቼ fly ለማድረግ ምንም አያግደኝም። ያለሽበትን መጥቻ አንጫጫሻለሁ። የምትፈልጊ እዚህ አይደለሁም እዛ ነኝ እዚህ ነኝ ብለሽ የምትናገሪ never mind፣ በስ ስሜን ጥሪ።
Yeah፣ ሙና የምትለው ነገር guys፣ ትላንትናም ሳሪ ቤት ብየዋለሁ፣ ዛሬ ጠዋትም ገብቼ በራሴ ብየዋለሁ። ማንም ሰው ከህግ አይበልጥም። ሳሪ ጥፋት ካለባትና እኔ እዚህ case ውስጥ ካለች እዚህ ጋር ፎቶዋን ፖስቼ support አላረጋትም። 100% የምነግራችሁ ለራሴ እንፈራለሁ። ገባሽ? ህግ የያዘው ጉዳይ ላይ እጄን አላስገባም። ግን አብዛኛው ሰው እያለ ፍትህ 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 የምትሉት፣ ፍትህ የምትጠይቁት መንግስትን ነው። በቃ በህግ የተያዘ ጉዳይ እንጂ ሳሪም ሆነች ሙና ሂዊ ማንም ፍትህ ሰጪ አይደለም። ልጅቷ አዎ ታሳዝናለች። እንደ እህት እንደ ኢትዮጵያዊ ከገንዘቡ በላይ የማንነቷ የራቁት ቪዲዮ መኖራቸው በጠላት እጅ በጣም ነው የምታሳዝነው። ከዛ ውጪ ይሄ case ትላንት የተፈጠረ አይደለም፣ የቆየ case ነው። ሀቢባ ቤት ገብታ ነበረ። ሀቢባ ቤት በገባች ጊዜ ምንድን ነው ልትረዳት የቻለችው ሀቢባ? Okay፣ በህግ የተያዘ ጉዳይ ከሆነ በቃ ህግ እንትን ይበለው፣ ምንም ልረዳሽ አልችልም፣ ባይሆን ቤቴ እያስገባው follow አስደርግሻለሁ፣ እንዲሸጥልሽ አደርጋለሁ ነው ያለቻት። ያንን ስትረዳት ነበረ እዚህ እያለች። ከዛ በኋላ አገር ስለለቀቀች አሁን ሀቢባ ሌላ ከተማ፣ እኔ ማንም አያስተዳድረኝም ማንንም አልፈራም፣ ስለገባች ተነስታ የከሌም የሌቦቹን ፎቶ ለጥፋለሁ። እንትን የሌቦቹን ፎቶ እኮ ድሮም አላት ረዋን። ለምን ያን ያልሰጠቻትም? ለምን እዚህ እያለች አልፖሰተችም? ሁሉም ለራሱ ይፈራል፣ ሰው ግን እንዲጋፈጥ ይፈልጋል። በዚህ ላይ አንዱ እንትን ለማለት አንዱ መመስገን፣ የሳሪን ውለታ ገደል ከቶ ራሴ ብቻ ልመስገን፣ ራሴ ብቻ pure ነኝ፣ ሌላው ቆሻሻ ነው ማለት ምን ማለት ነው? አንዳንዴ እስቲ አትፍሩ፣ ሰውን እንደ ፈጣሪያችሁ አትፍሩ፣ ፈጣሪም ብቻ ፍሩ። ሳሪም ብዙ ነገር ሰርታለች፣ ሀቢባም ብዙ ነገር ሰርታለች። አይካድማ። እኔ ልካድ ብል የግል ችግር ቢኖርብኝም ልካድ ብል ፊት ለፊት ነው live ላይ የምታግዘው፣ ታግዛለች ለብዙ። ሳሪም ደግሞ ምንም አላረገችም ማለት የለባችሁም። ዛሬ ተነስታችሁ ብዙ ነገር አድርጋለች፣ ብዙ ነገር። እኔ ሳሪ ጠርታኝ ብዙ ነገር አድርጌያለሁ። ግን እሷ ስለጠራችኝ፣ እሷ ጊዜዋን ስለሰጠቻችሁ፣ ቤቷን ስለፈቀደችላችሁ ነው የተረዳችሁት። ምንም ምንም እንዳላደረገች አንስቶ ሰውን ማፍረጥ። ሂጂ ምን አባሽ ነው የምመቀኘው? እኔ እግዚአብሔር ይመስገን ምን ጎሎብኝ ነው የምመቀኘት?
የትክክል መንፈስ የተወጋ ይሁን። አሁን ደግሞ ጀመራችሁ እነ ትክክል በህግ አምላክ ለሳሪ gift ስጧት።
ሀበሻ ካለች አስገቧት።
ሳሪን እንወድሻለን በሏት፣ ፍቅር ስጧት። አሁንም ቢሆን ሳሪ ዛሬ ተነስታ አቁሚ ስላላችኋት አታቆምም። በእርግጠኝነት የተቸገረ ሰው፣ ሰው የሚያስፈልገው ሰው ብታገኝ ትረዳለች ተነስታ። እኔ እንደውም ሌላ case አጋጥሞኛል። ሙናዬ ቆይ ደውዬ አማክርሻለሁ። እኔ ራሱ በህግ የምሄድበት ጉዳይ አለ።
حبيبتي ምንም ችግር የለም።
ያ አንድ ሁለት ማስፈራሪያዎች አሉ። እነሱን ይዤ ወደ ህግ እሄዳለሁ።
ወደ ህግ
የወጣ ይውጣ፣ እንዲያላበዙትም እንዲያውንስ የምር
በዚህ አጋጣሚ እኔ የምከሰው ሰው አለኝ። በእውነት እኔ የምከሰው ሰው አለኝ። ሚዲያ ላይ የማይሆን ነገር የተሳደበ ሰው እና ስለ ህግ
በቃ አብረን እንሄዳለን። ጠበቃ አለኝ እኮ እኔ ቃልዬ።
እግዚአብሔርን ፋይል
እንዲህ አይነት መረጃ ያላችሁ ሰዎች ዝም አትበሉ። መከባበር ይመጣል። በኋላ እኮ ሚዲያው ስነ ስርዓት ይይዛል።
ህጉ የማይፈቅድ፣ የዱባይ ህግ የማይፈቅድ ስድብ ነው የተሰደብኩት። ቪዲዮ አለኝ፣ ማስረጃ አለኝ። ፋይል ከፍታለሁ።
አዎ፣ እኔ እንደውም ያለችኝ ልንገርሽ፣ ቃል ነግርሻለሁ ማንነቷን በኋላ። ከ social media ራስሽን አጥፊ፣ አንድ ታዋቂ ቤት ገብተሽ እንዳላይሽ፣ እንዳትረጂ፣ gift እንዳትሰጪ፣ ራስሽን ካልደበቅሽ እኔ በየ social media አስጠላሻለሁ፣ ሰው እንዲጠላሽ አረግሻለሁ ነው ያለችኝ። የምታውቋት ሴት ናት።
ተካሰን አለቅናታ ዘንድሮ።
ባና ሳራ የምነግራችሁ ነገር ጸብ የላቸውም። እሺ እናንተ አሁን ከእሷ ጋር ለማገናኘት ለማቀሳሰር ነው። ምንም አይነት ችግር የለባቸው። እናንተ ናችሁ አሁን መሀል ላይ ችግር እየፈጠራችሁ ያላችሁ። ሳራ እናንተ ስላላችሁ ተነስታ ሀቢባን አትሳደብም። ሀቢባ እናንተ ስለ ሳራ ስለጻፋችሁላት ሳራን ወጥታ አትናገርም። ምንድን ነው ሰው ማቀሳሰር? እዝጌው ኧረ ተው ጸልዩ፣ ሰው ተው ተው፣ ይሄ መንፈስ ነው። በተለይ እዚህ በኢየሱስ ክርስቶስ ስም ኧረ ይሄ የተወጋ ይሁን እውነት። አማናው ላይም በሉ፣ በቀኛችሁ ተነሱ። እንዴ ምን ሆናችሁ ነው? እግዚኦ ለዳኝነት።
እኔ የሚገርመኝ ደግሞ
ኧረ ተው ፍቅር ስበኩ።
ምስር ሌላ ልክ ሌላ ቀን ከሳሪ ጋር በልብስ ወይ በሆነ ነገር አለመግባባት፣ ሁላችንም ገና ወደፊትም አለመግባባት አለ። መቼም ይሄ ሰው ልጅ ላይ ያለ natural ነገር ነው። እየገቡ አዎ እኔ ራሱ የሆነ ቀን ሽፎኑ አጠረኝና ጠበበኝ ስላት ስለወፈርሽ ነዋ በደምብ ምግብ ቀንሽ አለችኝ። እኔ ራሱ በዛ ዝግባታለሁ ትላለች።
Gift ስጡ guys። Gift ኡን ነው ወስዶብኝ ነው። Gift ስጡ guys። እዚህ ቤት ግን የሳራ ቲፎዞን የተሰበሰበው መብራን ተው ግን ተው። Gift ስጡ guys።
Tap tap አድርጉ ቤቱን።
ሞቅ ሞቅ አድርጉ። ምን አይነት ቀዘቀዘ እኮ።
ለሳርዬ gift ስጧት። Plus account ቷን follow አድርጉ። Follow ያላረጋችሁ
ኧረ follow ምንም አያረግም። አይ አንቺ
1 ሚሊዮን እንገባለን። Copy link አድርጉላት። የማያውቁሽ እኮ ብዙ አሉ። የሆነ የሆነ ነገር ሲፈጠር እኔን አሁን የሚያውቁኝ ሰዎች አሉ።
ማሬ እኔ አሁን አቡ ቤት ሄድና gift እንዲሰጡ ነው የማደርገው። በየትኛውም ቤት gift ስጡኝ። ምክንያቱም እኔ ተበድያለሁ። 2 ቀን ሙሉ ተበድያለሁ። ስራ አልሰራሁም። ስለዚህ gift አምጡ guys። በምን ቤት ኪራይ አለ፣ ስንት ጉዳይ አለ። ተው እንጂ መዝናናት አለ፣ ምን አለ። አምጡ gift ጎበዝ። አዎ ሂዊ خلاص ይሄ ጥሩ ነው። Support አርጉኝ እንዴ support አርጉኝ። خلاص ምን ችግር አለው? ሰው ለመርዳት ሰው መሆን ብቻ በቂ ነው። ትያለሽ።
Guys.